ከሌሎች አሸባሪ ድርጅቶች ተርታ መጥራት እንደፈለጉ አልገባንም። ለምን ይህን ቃል እንደተጠቀሙ አናውቅም። ኦነግ የታጠቀ አካል አይደለም። በሰላማዊ ትግል እየታገለ ያለ፣ እዚሁ ሀገር ውስጥ ቢሮዎችን ከፍቶ አባላትን አደራጅቶ ፖለቲካ የሚሰራ ድርጅት ነው። ስለዚህ ከኛ ጋር ችግር ካለ እዚሁ መነጋገር የምንችል ነበር። አዲስ አበባ ሆነን መነጋገር የምንችል ነበር። ስለዚህ እዛ ሄዶ የተናገሩበትን ነገር እኔ አልሰማውም። ለምን እንደተናገሩ፣ በምን አውድ ውስጥ እንደተናገሩና ማንን ለማለት እንደተናገሩ ያወቅኩት ነገር የለም። ግን አንተ እንደምትለው የኦሮሞ ነጻነት ግንባርን ብሎ ከሆነ ይሄ ትልቅ የታሪክ ስህተት ነው። ድርጅታችንን ከአልሸባብ ጎን መጥራት ታሪካዊ ስህተት ይመስለኛል። ያው እንግዲህ እናይና ሁኔታውን እናይና ባለው አግባብ እንጠይቃለን ማብራሪያ እንዲሰጡን በምን context ሊሉ እንደቻሉ።
አቶ በቴ እንዲህ አይነት ሁኔታ ሲከሰት በፓርቲዎች የጋራ መድረኮችና በቀጥታም የሚገናኙበትና የሚጠያየቁበት አካሄድም እንዳለ ጨምረው ተናግረዋል። በሌላ በኩል የጠቅላይ ሚኒስትሩ ጽሕፈት ቤት የፕሬስ ኃላፊ ቢለኔ ስዩም ማምሻውን ለአሜሪካ ድምጽ ጠቅላይ ሚኒስትሩ ኦነግ በሚል የጠቀሱት ፓርቲውን ሳይሆን የኦነግ ሸኔ ታጣቂዎች መሆናቸውን ማለታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በ2 ቀን የኬንያ ቆይታቸው ነገ ወደ ኬንያ የወደብ ከተማ ላሙ ሄደው ዛሬ መርቀው የከፈቱት አካል የሆነውን ፕሮጀክት ክፍልንም እንደሚጎበኙ ይጠበቃል።